ከጋብቻ በፊትም ሆነ በኋላ ያፈሩትን ንብረት በግልጽ መለየትና በውል ማስቀመጥ ጋብቻ ሲፈርስ ሊፈጠሩ የሚችሉ ውስብስብ ችግሮች ማስቀረት እንደሚቻል የሕግ ባለሙያዎች ይገልጻሉ። ከጋብቻ በኋላ ጥንዶች ያፈሩትን ንብረት በማንኛውም መንገድ ጋብቻው ሲፈርስ የመካፈል መብት እንዳላቸው በቤተሰብ ሕግ ከአንቀጽ 90 እስከ 93 ተጠቅሶ ይገኛል። በዚህ ጉዳይ ላይ ባልደረባችን መሐመድ በቀለ ከሕግ ባለሙያ ጋር ቆይታ አድርጓል። አብረን እንከታተል።
ጋብቻ ትውልድን ማስቀጠያ አንዱ ማህበረሰባዊ ተቋም ነው። የሀገራችን ሕግጋትም ለጋብቻ ተገቢውን ጥበቃ እንደሚያደርጉ የሕግ ባለሙያ የሆኑት አቶ መንግስቱ ዘገየ ይገልጻሉ።
ሕጋችን ለጋብቻ በተለያየ መንገድ በፍትሐብሔር ሕጉም ሆነ በወንጀል ሕጉ ከፍ ያለ ጥበቃ ያደርግለታል። ማህበረሰብ እንደ ማህበረሰብ መቀጠል የሚችለው ቤተሰብ የሚባለውን ተቋም ጥበቃ ማድረግ ሲቻል ነው የሚል እምነት ስላለ እንደ ሌሎቹ ሀገራት ሁሉ የኢትዮጵያ ሕግጋትም ለጋብቻ ከፍተኛ ጥበቃ ያደርጋሉ።
ጥንዶች በጋብቻ ከተሳሰሩ በኋላ የጋራ ንብረት የሚያፈሩባቸው የተለያዩ መንገዶች አሉ። ከነዚህም ውስጥ በውልና የሚያገኙት ገቢ የጋራ ንብረት እንደሆነም የሕግ ባለሙያው ይናገራሉ።
በውል የግል የነበረውን ንብረታቸው የጋራ አድርገው በጋብቻ አብረው መዝለቅ ይችላሉ። በገበያ የተገኙ፣ በግዢ የተገኙ ማናቸውም ነገሮች የባልና የሚስቱ የጋራ ንብረት ይሆናሉ። መኪና ሊሆን ይችላል፣ ቤት ሊሆን ይችላል። በአንዱ ተጋቢ ስም ቢመዘገብም ንብረቱ እንግዲህ የተፈራው ጋብቻ ከተመሰረተ በኋላ ከሆነ ንብረቱ የባልና ሚስት የጋራ ይሆናል። ስጦታ ወይም ኑዛዜ በጋራ ከተደረገላቸው፣ ከዚያ ውጭ አብረው በሚኖርበት ጊዜ income የሚባለው ነገር እንግዲህ ያው ሰፊ ነው። ገቢ ሎተሪ አሸንፈም ሊሆን ይችላል፣ በስራ ቦነስ አግኝተህ ሊሆን ይችላል። እነዚህ ነገሮች ሁሉ የጋራ ንብረት ሆነው ይቀጥላሉ።
ተጋቢዎች ከጋብቻ በፊት ያፈሯቸው እንደ ቤት፣ መኪና ያሉ ንብረቶች በጋብቻ ውስጥ እያሉ የተለያዩ ማሻሻያዎች ቢያደርጉባቸውና በዚህ መሀል ፍች ቢፈጽሙ ሕጉ እንዴት ያየዋል ስንል ላነሳንላቸው ጥያቄም ተከታዩን ማብራሪያ ሰጥተዋል።
ከጋብቻ በፊት የግል ንብረቱ ነበር እንበል። ጋብቻ ከተመሰረተ በኋላ ያን ንብረት ለማደስ ቤትም ሊሆን ይችላል for that matter ለማደስ ወይም መኪናውንም ለማደስ ከፍተኛ የሚባል ወጪ ይወጣበታል። ሊሆን የሚችለው ምንድነው? መኪናውን ለማሳደስ ያወጡት ወጪዋን ግማሿ ትካፈላለች።
ጋብቻ በማናቸውም መንገድ ሲፈርስ ጥንዶቹ የጋራ ንብረት ያፈሩ እንደሆነ ንብረቱን የመካፈል መብት እንዳላቸው በቤተሰብ ሕግ ከአንቀጽ 90 እስከ 93 ተጠቅሶ ይገኛል። እዚህ ላይ ታዲያ አጨቃጫቂ ጉዳዮች ሆነው የሚነሱ የንብረት ሁኔታዎች አሉ። ይህም የሚሆነው የንብረት መደበላለቅ ሲፈጠር እንደሆነ ነው የሕግ ባለሙያው አቶ መንግስቱ የገለጹት።
አንተ ሚስት ስታገባ በቃ ጎጆ እስከምትወጣ ድረስ እንግዲህ እናትና አባት ጋር ሁን ተብሎ ጎጆ ተበጅቶ የሚሰጥበት አገር ነው። በተለይ ወደ ገጠር ውስጥ ማለት ነው። እና እንዲህ በሆነ ጊዜ የባልና ሚስትና የቤተ ዘመድ ንብረት መደበላለቅ ይመጣል። አየህ፣ ለምሳሌ ሚስት በምትከስበት ጊዜ አይ እሱ እኮ ንብረት የለውም ከየት አግኝቶ፣ እኛን እናትና አባቱንን ለዚህ ሁላ ንብረት ምንጭ ሆን ነው። ስለዚህ እንዳውም የሽሙር ማህበር ሁሉ የማይታይ ማህበር የሚባል አለ። እሱን አቋቁመን እየሰራን ነው። ከፈለገ እንደማናቸውም ሰው ትርፍ መካፈል ይችላል እንጂ ንብረቱ በሱ ስም የተመዘገበ ቢሆንም ይለዋል። የቤተሰብ ሕጉ በአንዱ ስም ከተመዘገበ የባልና ሚስት የጋራ ነው ይላል። እነሳኞቹ ደግሞ ይመጡና አይ ንብረቱ በሱ ስም ቢመዘገብም ይሄ ሽሙር ማህበር ያቋቋም ነው ማህበር ስላለ ንብረቱ እሱን አይመለከተውም፣ እሷም ይሄን ንብረት መጠየቅ አትችልም የሚል እንደዚያ በርካታ አይነት እንትኖች ይነሳሉ፣ ችግሮች ይነሳሉ።
አሁን ላይ ፍርድ ቤቶችን እየፈተነ ያለው ጉዳይ ከቤተ ዘመድ ጋር የተጋቢዎች ንብረት መደበላለቅና በግልጽ አለመቀመጥ ሲሆን ይህም የፍርድ ቤቶችን ስራ አስቸጋሪ አድርጎታል ይላሉ የሕግ ባለሙያው አቶ መንግስቱ ዘገየ።
የጋብቻ ውሉ ላይ ግልጽ የሆነ ነገር መስፈር አለበት፣ የማያሻማ ነገር። በኋላም ቢዝነስ ውስጥ ሲገቡ ሲሰሩ የአንተ ንብረት ማንኛው ነው፣ የኔ ንብረት ማንኛው ነው፣ የእናትና የአባት የትኛው ነው ተብሎ በግልጽ መለየት አለበት። በቤተሰብ ውስጥ ሊኖሩ ይችላሉ፣ ችግር የለውም። ነገር ግን የንብረት አስተዳደርን በተመለከተ ገቢዎቻቸውን፣ ወጪዎቻቸውን፣ በስማቸው የተመዘገቡ ንብረቶችን በግልጽ ለይተው ማስተዳደር ይጠበቅባቸዋል።